ባላገሯ ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን subscribe፣ like፣ comment፣ share ስለምታደርጉልኝ በጣም አመሰግናለሁኝ። ዛሬ እኔ ለጸጉሬ የምጠቀማቸው የጠቀሙኝና አሪፍ ነገር ተፈጥሯዊ ነገር ነው የማሳያችሁ። ምን እንደምጠቀም አሁን አሳያችኋለሁ ማለት ነው። እዚህ ጋር ቅቤ፣ ባለፈው ቅቤ ስሰራ አይታችኋል። ቅቤ እንዴት እንደሰራሁኝ ቻናሌ ላይ ገብታችሁ check ማድረግ ትችላላችሁ። እዚህ ጋር ቅቤ አለኝ። እዚህ ጋር አቮካዶ አለኝ። እዚህ ጋር የጥቁር አዝሙድ ዘይት የሚጠቅመን የቅቤውን ጠረን ይቀይርልናል፣ እንዲሁም ደግሞ healthy ነው፣ ሽበትንም ይከላከላል የሚል ነገር አንብቤያለሁኝ። ይሄ ደግሞ olive oil የወይራ ዘይት። እነዚህን አንድ ላይ በደንብ mix አድርገን ቀላቅለን ፀጉራችንን እንቀባለን። ፀጉራችንን ከመቀባታችን በፊት ግን በደንብ ፀጉራችንን ታጥበን ማድረቅ ይኖርብናል ማለት ነው። ቀላቅዬ እንመለሳለን። አሁን ቀላቅዬዋለሁኝ። ይኸው እንደዚህ ቅቤ፣ አቮካዶ፣ የጥቁር አዝሙድ ዘይት፣ የ olive oil ዘይት ወይም የወይራ ዘይት አንድ ላይ በደንብ አዋህጀዋለሁኝ። ይሄንን ይመስላል። ይህንን ቆዳዬን እንዲሁም ፀጉሩን በደንብ መቀባት ይሆናል። እንግዲህ የዋሃድነውን ፀጉራችንን በደንብ ካደረቅን በኋላ እንደዚህ አድርገን ውስጥ ውስጡን እንደዚህ አድርገን ውስጥ ውስጡን በደንብ እንደዚህ እንቀባዋለን ማለት ነው። ቆዳችንን ጭምር እየከፈልን እንደዚህ እናደርግና እሰይ አንጀት እንዴት ራስ እንደሚያደርግ ብታ እንደው ቅቤ የማትወዱ የእውነት በስመ አብ ሳሳዘናችሁ ማለት ነው። እኔ ቅቤ ስለምወድ እንዲሁም ደግሞ በቃ ከእንደዚህ አይነት ነገሮች ጋር ሲሆን በጣም አሪፍ ነው። በተለይ ከ olive oil ጋር ከጥቁር አዝሙድ ዘይት ጋር ሲሆን በጣም አሪፍ ነው። ጥቁር አዝሙድ ብዙ ጊዜ ለሽበት አሪፍ ነው። ሽበት ቶሎ እንዳይከሰት ያደርገዋል ወይም ደግሞ ብዛቱን ይቀንሰዋል የሚል website ላይ አይቻለሁ። እስኪ እኛ እንደዚህ እኔ ላይ ሞክሬዋለሁኝ። እናንተ ደግሞ ሞክሩት፣ ትወዱታላችሁ። የቅቤውን አሰራር ከዚህ በፊት እኔ ቻናሌ ላይ ወይም ደግሞ ዩቲዩብ ቪዲዮ ላይ ስትገቡ ታገኙታላችሁ፣ ቅቤውን እንዴት እንደሰራሁት ማለት ነው። በጣም በቀላሉ ሁኔታ ቅቤ ቤታችን ማዘጋጀት እንችላለን። በተለይ በውጭ ያለን እንደዚህ ቅቤ ለማግኘት በጣም የምንቸገር ሰዎች ወይኔ አገሬ በሆንኩኝ ቅቤ አማረኝ ማለት የለም። በቃ ራሳችን ሰርተን መቀባት እንችላለን። ከዛ እንደዚህ ውስጥ ውስጡን በደንብ ከቀባችሁ በኋላ እንደዚህ አድርጋችሁ ሜሳጅ ታደርጉታላችሁ። ባለፈውም ቅቤ ስቀባ አሳይቻችኋለሁ። Steam ያላችሁ steam ብትገቡበት ለግማሽ ሰዓት በጣም አሪፍ ነው። Steam ኡ የበለጠ እንዲቀልጥና ወደ ውስጥ እንዲገባ ይረዳዋል። Steam ከሌላችሁ ደግሞ እንደዚህ ሜሳጅ ታደርጉትና ጸጉራችሁን እንደዚህ ታደርጉትና ከዛ የተረፈውን ደግሞ ምንም አቀርም በቃ እንደዚህ ጥርግ አድርጎ ሞክሩት። በጣም አሪፍ ነው። አንደኛ አቮካዶ ለተሰባበረ ጸጉር እንደዚህ እንትን ወዝ ለሌለው ጸጉር ቆንጆ ነው። ቅቤም ደግሞ እንደምታውቁት በጣም አሪፍ ነው። የወይራ ዘይቱም እንዲሁም ደግሞ የጥቁር አዝሙድ oil ኡ አንደኛ የቅቤውን ሽታ ራሱ immediately ነው ቅይር የሚያደርገው። በጣም ነው ደስ የሚለው። ያው እንደየሰው ፍላጎት ቢለያይም ማለት ነው። እንደዚህ ካረጋችሁ በኋላ ሻሽ አትሰሩ። በደንብ ፀጉራችሁ ሙሉ በሙሉ ውስጡን ከነካው ከዛ ይሄ እንደዚህ አድርጋችሁ እና እንደዚህ ታረጉና እንደዚህ አድርጋችሁ ይችን ከፈለጋችሁ በነጭ ጨርቅ እንደዚህ ዙሪያዋን ማድረግ ትችላላችሁ። እኔ ብዙ ጊዜ ሶፍት እጠቀማለሁ። በሶፍት ነው የማደርገው፣ የሆነ ምጥጥ እንዲያደርግልኝ ማለት ነው። እንደዚህ አደርግና ሶፍቱን ነጭ ጨርቅን መጠቀም ትችላላችሁ። Just አንዳንዴ ቅቤው ሰውነታችን ሲሞቅ ወይም ሲግል ወደ ፊታችን ስለሚመጣ እንደዚች አድርገን እንደዚች አድርገን ቅቤያችንን እንደዚህ በዚህ ሁኔታ ተቀብተናል። ከአንድ ሰዓት በኋላ ታጥቤ እንገናኝ። Bye bye። እሺ ውዶችዬ፣ እንግዲህ ቅድም ቅቤን ተቀብቼ አሁን ታጥቤያለሁኝ። ስታጠበው ምን ይመስላል አብረን እናየዋለን። አያችሁት? ያው ቅቤን ታጥቤዋለሁ። በጣም ነው ደስ የሚለው። ያው ገና ቅባት ምንም አልቀባሁትም እና በጣም አሪፍ ነው እንትኑ ማለት ነው። በጣም በጣም ለኔ በጣም ተስማምቶኛል። ያው እንደምትመለከቱት በጣም እንትን አለው፣ ራሱ ወዝ አለው። Olive oil ኡ በጣም አሪፍ ነው ከአቮካዶ ከቅቤ ጋርና እናንተም ተጠቅማችሁ እንደዚህ እንድታደርጉ እመኝላችኋለሁ። ቻናሌን subscribe፣ like፣ comment፣ share ማድረጋችሁን አትርሱ። ሌላም ጊዜ እንደዚህ የምጠቀማቸውን ይዤላችሁ እመጣለሁኝ። ግን ያው ገና ቅባት ምንም ሳልጠቀመው ይህንን ይመስላል ማለት ነው። Bye።